ሰላም ጤና ይስጥልኝ ክቡራትና ክቡራን የቲቲቪ ኢትዮጵያ ወዳጆች እንደምናላችሁ። ቲቲቪ ኢትዮጵያ የሁሉም ዜጎች ድምፅ በሚል ወደ እናንተ እያቀረብን እንገኛለን። በዚህ 2 ቀናት ውስጥ እጅግ በጣም ልብ የሚሰብር መረጃ ወጥቷል። በጌዲዮ ዞን ዲላ ዙሪያ ጪጩ ጤና ጣቢያ በምጥ የተያዘች አይነ ስውር ሴት ወደ ጤና ጣቢያ ሄዳ በሰላም ብትገላገልም ነገር ግን አካል ጉዳተኝነቷን በመጠቀም በሽንት ቤት ውስጥ እንድትተኛ አድርገዋታል ይላል መረጃው። በነገራችን ላይ ጭራሽ ቤተሰብም ሲጠይቋቸው ዛቻና ማስፈራሪያ እየደረሳቸው እንደሆነ ያገኘነው መረጃ ይጠቁማል። እጅግ በጣም የሚያሳዝን ገጠመኝ ነው የተፈጠረው። ይሄ ጉዳይ እንደኛ እንደ ቲቲቪ ኢትዮጵያ የሁሉም ዜጎች ድምጽ በሚል ስንመጣ በርካታ የአካል ጉዳተኞች ማህበራዊ ሕይወታቸውን መስተጋብራቸውንም እያቀረብን እንገኛለን። በጌዲዮ ዞን እንግዲህ ዲላ ዙሪያ ጪጩ ጤና ጣቢያ በምጥ የተያዘች አንዲት አይነ ስውር ሴት ወደ ጤና ጣቢያ ሄዳ በሰላም ተገላግላ ነበር። ነገር ግን የተፈጠረው ከዛ በኋላ ያለው ሁኔታ ግን እጅግ በጣም የሚያሳዝን ነው። አካል ጉዳተኝነቷን በመጠቀም በሽንት ቤት ውስጥ እንድትተኛ ማድረጋቸው እጅግ በጣም አሳፋሪ ድርጊት እንደተፈጸመ አድርገን እንቆጥረዋለን። ምናልባት እቺ ሴት አካል ጉዳተኛ አይነ ስውር ትሁን እንጂ እንደ ማንኛውም እናት በሰላም ተገላግላ እንክብካቤና በልዩ ሁኔታ ድጋፍ ሊደረግላት ሲገባ፣ ነገር ግን እየተደረገ ያለው ነገር በሽንት ቤት ውስጥ እንድትተኛ መደረጉ እጅግ እጅግ በጣም በርካቶችን እያስቆጣ ይገኛል። ይህንን ጉዳይ በጣም ብዙዎቹ በማህበራዊ ሚዲያዎችም በተለያዩ የትዊተር ገጾች ላይ እየቀረቡ ይገኛሉ። እኛም ይህንን ጉዳይ እንድናቀርብ አርቲስት ጸደኒያ ገብረ ማርቆስ ናት ይህንን መረጃ ለብዙዎች ሊደርስ ይገባል በሚል በስልክ ከደወለችልን በኋላ ነገሩን እኛም ግራና ቀኝ ከተመለከትን በኋላ ወደ እናንተ ለማቅረብ የተገደድነው። በነገራችን ላይ ይህንን በትዊተር ገጽ ላይ የጻፈው ኤርሚያስ ሙሉጌታ የተባለው ጸሐፊ ነው። እንደውም የኢፌድሪ የሴቶችና ሕጻናት ጉዳይ ሚኒስቴር ሚኒስትር ዴታ ዶክተር ኤርጎጌ ተስፋዬ ይህንን ጉዳይም ልትመለከተው ይገባል አይነት መልእክትም ተቀምጦ ተመልክቻለሁ። እንግዲህ ኤርሚያስ ሙሉጌታ ካስቀመጥከው መልእክት አንጻር እጅግ በጣም የሚከብድ ነው። በማህበራዊ ሚዲያ ገጽ ላይ በተለይ ፌስቡክ ላይ ፎቶግራፉ ራሱ ሽንት ቤቱን ያሳያል። በዛው ላይ የሽንት ቤቱ ጥግ ላይ የሆነ ታጣፊ አልጋ ላይ ተኝታ ነው የምንመለከተው። ይሄ በጣም የሚያሳዝን ድርጊት ነው የተፈጸመው። ኤርሚያስ ሙሉጌታ እንደተናገረው ወይም በጽሁፉ እንዳሰፈረ ከሆነ ጭራሽ ቤተሰብም ሲጠይቃቸው ዛቻና ማስፈራሪያ ምላሽ አድርገው እየሰጡ ነው የሚገኙት። እንዴት እንደዚህ አይነት ኢሰብአዊ ድርጊት ጌዲዮ ዞን ዲላ ዙሪያ ጩጩ ጤና ጣቢያ በመፈጠሩ በራሱ ምን አይነት አስነዋሪ፣ ምን አይነት ልብ ሰባሪ እንደሆነ ነው ለማየት የቻልነው። ይህንን ያደረጉት ለምንና እንዴት የሚለውን ጥያቄ ከጌዲዮ ዞን የዲላ ዙሪያ ጪጩ ጤና ጣቢያ የሚመለከታቸው አካላቶችን በዚህ ጉዳይ ላይ አነጋግረን በተከታይነት የምናቀርብ ይሆናል። እኛ ግን እንደ አንድ የሚዲያ ተቋም በጌዲዮ ዞን ዲላ ዙሪያ ጪጩ ጤና ጣቢያ የተፈጠረው ድርጊት በጣም በጣም የሚወገዝ ነው። አርቲስት ጸደኒያ ገብረ ማርቆስም ይሄንን ጉዳይ ሁሉም ሰው ሊቃወመው ይገባል። ሁሉም ሰው ይሄንን ጉዳይ ሕግ ባለበት ሀገር ላይ ሕግ ሊያውቀው ይገባል። የሚመለከተው በተለይ መንግስትም ራሱ ይሄንን ጉዳይ ችላ ማለቱ በራሱ ጥያቄ ውስጥ እንደገባ አድርገን እንቆጥረዋለን። ምክንያቱም አንዲት አይነ ስውር እናት በሰላም መገላገል ችላ በሰላም ከተገላገለች በኋላ እንክብካቤና በልዩ ሁኔታ ድጋፍ ተደርጎላት ልትወጣ ይገባ ነበረ። ነገር ግን የተፈጸመው ኢሰብአዊ ድርጊት ከአንድ ዞን፣ ከአንድ ክልል በተለይ ደግሞ ጌዲዮ ዞን የተፈጠረ መሆኑ ኢትዮጵያዊነታችንን እንጠራጠራለን። በነገራችን ላይ እንዲህ አይነት አስነዋሪ ድርጊቶች እንዲሁም ደግሞ አላስፈላጊ ክስተቶች በሀገራችን ላይ በየዕለቱ እየጨመረ ይገኛል። አንድ ጊዜ ማህበራዊ ሚዲያ ላይም አንድ ሰው እንደዚሁ ሲቃጠል ተመልክተን አይተን እንዳላየን ሰምተን እንዳልሰማን እየሆንን ነው የምንገኘው። የእውነት በጣም እኛ እንደ አዘጋጆች ይህ በጌዲዮ ዞን ዲላ ዙሪያ ጪጩ ጤና ጣቢያ በምጥ የተያዘችውን እህታችን ወደ ጤና ጣቢያ ሄዳ በሰላም የተገላገለችውን ነገር ግን ደግሞ አካል ጉዳተኝነቷን ብቻ ተጠቅመው በሽንት ቤት ውስጥ እንድትተኛ ማድረጋቸው የእውነት የእውነት በጣም በጣም የሚያሳዝን ድርጊት ሆኖ አግኝተነዋል። የሚመለከተው አካል ይሄንን ጉዳይ በተለይ የኢፌዴሪ ሴቶችና ሕጻናት ጉዳይ የሚመራው የሚኒስትር ዴኤታዋ ዶክተር ኤርጎጌ ተስፋዬ ይህንን ጉዳይ ተከታትለው ለመላው የኢትዮጵያ ሕዝብ ማሳየት ይገባቸዋል ብለን እናስባለን። ሴቶች እኩልነታቸው የተረጋገጠበት አገር እንደሆነች ነው የምናውቀው ኢትዮጵያ። ነገር ግን እቺ እህታችን ገና ለገና አይነ ስውር ስለሆነች፣ ገና ለገና አካል ጉዳተኛ በመሆኗ በሽንት ቤት ውስጥ እንድትተኛ ልትደረግ በመቻሏ እኛም እንቆጫለን። እናንተም ይህንን መረጃ ለብዙሃኑ share በማድረግ፣ subscribe በማድረግ ማውገዝ ይገባናል ብለን እናምናለን። ምክንያቱም የተፈጠረው ድርጊት በእውነት ኢትዮጵያዊነታችንን እንጠራጠራለን። ምክንያቱም እሷ እንደ ማንኛውም ሰው ጤና ጣቢያ በመሄድ ጤና ጣቢያ ደግሞ ሄዳ በሰላም ተገላግላለች። በሰላም ከተገላገለች በኋላ ደግሞ ከዛ በኋላ የሚደረገውን ድርጊት በተገቢው መንገድ ማገዝና መደገፍ ሲገባን የሆነው ነገር ግን በሽንት ቤት ውስጥ እንድትተኛ ማድረጋቸው እጅግ እጅግ በጣም ልብ ሰባሪ፣ እጅግ በጣም አሳዛኝ ክስተት ሆኖ ተፈጽሟል። ብዙዎቹም በማህበራዊ ሚዲያ ላይም እየተቀባበሉት ነው ያለው ይሄ ጉዳይ። ሁላችንም ቀፎው እንደተነካ ንብ ልንጮህ ይገባል። ይሄ ነገር በአንድ እህታችን ላይ ብቻ የተደረገ ወይም የተፈጸመ ሊመስለን ይችላል እንጂ በየቤቱ በየጓዳ ጎድጓዳው ብንፈልግ ብዙ ብዙ ነገሮች ሊደረጉ ይችላሉ። ስለዚህ ይህንን ጉዳይ መንግስት እንደ መንግስት አፋጣኝ ምላሽ ሊሰጥበት ይገባል። እንደ ጌዲዮ ዞን ደግሞ ዲላ ዙሪያ ጪጩ ጤና ጣቢያ በምጥ የተያዘችውን አይነ ስውር ሴት ወደ ጤና ጣቢያ ሄዳ በሰላም የተገላገለችውን ነገር ግን ደግሞ አካል ጉዳተኝነቷን ብቻ በመጠቀም በሽንት ቤት ውስጥ እንድትተኛ ያደረጉበትን ምክንያት ሁላችንም ልናውቀው ይገባናል። እኛም እንደ ሚዲያ በጌዲዮ ዞን ዲላ ዙሪያ ጪጩ ጤና ጣቢያ የሚመለከተውን አካል ለማነጋገር ከፍተኛ ጥረት እናደርጋለን። ይህንን ጉዳይ ልናወግዘው ይገባል የሚል ትልቅ መልእክት አለን። ለብዙዎቹ ለብዙዎቹ share ሊደረግ የሚገባው ነው። ይህንንም ሁላችንም ልናወግዘው ይገባናል ብለን እናምናለን። በያላችሁበት ሰላምና ጤና እንድትሆኑ እንመኛለን። መልካም ጊዜ።